المدينة، جئت بالأمر المطاع، جئت شرفت المدينة، مرحبا يا خير داع.
بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلن تجد له وليا مرشدا. وأشهد أن لا إله إلا الله وحده لا شريك له، وأشهد أن نبينا وحبيبنا محمدا عبد الله ورسوله وصفيه من خلقه وخليله، صلوات ربي وسلامه عليه وعلى آله وصحبه عدد ما ذكر الله الذاكرون وغفل عن ذكره الغافلون. أما بعد، فالسلام عليكم ورحمة الله وبركاته. የዛሬው ፕሮግራማችን ረዋኢዑ ሚን ሲራ ከነቢዩ ዓለይሂ ሰላቱ ወሰላም የህይወት ታሪክ መካከል ለየት ያሉትን የምንዳስስበት ፕሮግራም ላይ ነው ያለነው። የነቢያችን ዓለይሂ ሰላቱ ወሰላም የህይወት ታሪክ እጅግ የሚያጓጓ፣ በጣም የሚያስደስት፣ ለሁሉም የሰው ልጅ፣ ለሁሉም ቦታ፣ ለሁሉም ሁኔታ ተስማሚ የሆነና አስተማሪ መሆን የሚችል ለየት ያለ ክስተት ነው። አላህ ስብሓነሁ ወተዓላ የነቢያችንን ሰለላሁ ዐለይሂ ወሰለም ሲራ ተምረን የምንረዳ፣ የምናውቅ፣ የምንገነዘብ፣ የምንወድ፣ የምንከተል አላህ ያድርገን። ባለፈው ፕሮግራማችን ላይ ነቢያችን ዓለይሂ ሰላቱ ወሰላም በዚህ በዳዕዋ ሐያታቸው በዳሩል አርቀም እብኑ አቢል አርቀም በሚስጥር ዳዕዋቸውን ሲያደርጉ፣ ሲለፉ፣ ሲደክሙ እንደኖሩና ከዚህ ቆይታቸው በኋላ ከ40 በላይ ሰዎች ሲሰልሙላቸው፣ በተለይም አሚሩል ሙእሚኒን ዑመር ብን አልኸጣብ ረዲየላሁ ዐንሁ ሊሰልሙ አካባቢ አዳዕወቱ ቢልጀህር፣ በግልጽ የሆነውን ዳዕዋ ማድረግ አለብን ብለው ነቢያችን ዓለይሂ ሰላቱ ወሰላም አዳዕዋ ቢልጀህር በግልጽ ዳዕዋቸውን ተያይዘውታል። ይህንን የግልጽ ዳዕዋ የጀመሩበት ሰበብ ወአንዚር ዐሺረተከ አልአቅረቢን፣ ቅርብ የሆኑትን ዘመዶችህን አስፈራራቸው የሚል አላህ ስብሓነሁ ወተዓላ አላሁ ዐዘ ወጀል የቁርአን አያት ስላወረደላቸው ነቢያችንም ዓለይሂ ሰላቱ ወሰላም ዘመዶቻቸውን በመሰብሰብ በእያንዳንዳቸው ጎሳዎቻቸውን በመጥራት ረሱል ዓለይሂ ሰላቱ ወሰላም ወገኖቻቸውን በመጥራት ወደ ዳዕዋ ገቡ ነው። ወደ ዳዕዋ በሚገቡበት ጊዜ ነቢዩ ዓለይሂ ሰላቱ ወሰላም ዳዕዋ ያልጣማቸው የመካ ቁረይሾች የተለያዩ የሆኑ ሁከቶችን ፈጠሩ፣ ረብሻም ረበሹ፣ ነቢያችንን አንገላቱ ዓለይሂ ሰላቱ ወሰላም። ትልልቅ የሆኑ ችግሮችንም ፈጠሩ። የመካ ሙሽሪኮች ከነቢያችን ዓለይሂ ሰላቱ ወሰላም ያልጣማቸው የነበረው ነገር ብዙ ነው። ዋና ዋናዎቹ ግን አንደኛ አምልኮት የሚገባው ጌታ አላህ ብቻ ነው መባሉ በጣም የማንቀበለውና እውነት ሊሆን የማይችል ነው ብለው ያምኑ ነበር። አጀዐለ አልአሊሀተ ኢላሃን ዋሂደን ኢነ ሃዛ ለሸይኡን ዑጃብ። ጌታ አምላክ አንድ ነው ይላል እንዴ? ይሄ እኮ በጣም የሚያስደንቅ የሚገርም ነገር ነው ብለው ያካብዱት ነበር ወይም ደግሞ ይደነቁበት ነበር። ከዚህም በተጨማሪ ነቢያችን ዓለይሂ ሰላቱ ወሰላም እንዴት ሆነው ነው ነቢይ ሊሆኑ የሚችሉት? ድሃ ናቸው፣ ምስኪን ናቸው፣ የቲም ሆነው ነው ያደጉት። ከሀገሪቱ አሉ የሚባሉ በመካ አቡ ጃህል፣ በጣኢፍ ወሊድ ብን አልሙጊራ ሀብታም የሆኑ ግለሰቦች እያሉ በእነሱ ፈንታ እንዴት ሆኖ ነው ሙሐመድ የቲም ሊሆን ማን ነው የቲሙ ሙሐመድ መልእክተኛ ሊሆን የሚችለው ብለው በጣም ተቃውሞ ነበር። ደግሞ ቢሆንስ ቢሆንስ ለምንድን ነው ለመልእክተኛነቱ ማስረጃ መላኢካዎቹ ወርደው ለምን መልእክተኛ ነው ብለው እኛን ለማሳመን እንቅስቃሴ አያደርጉም ነበረ የሚል ጥያቄ ነበራቸው። የማይቀበሉት ከሚባሉ ነገሮች አንዱ የቁርአን ጉዳይ ነው። ቁርአን የአላህ ቃል አይደለም፣ ሰው ሰራሽ ነው። ሙሐመድ ከሌሎቹ ሃይማኖቶች የኮረጀው ነው። እንደገና ደግሞ ጥንቆላ ነው፣ የድግምትም ተጨባጭ ነው እንጂ ሌላ በፍጹም ሊሆን አይችልም ብለው በጣም ይከራከሩ ነበረ። ነቢያችን አለይሂ ሰላቱ ወሰላም ለሁሉም ላልተቀበሏቸው ነገሮች በሙሉ የራሳቸው የሆነውን የማሳመኛ ሐሳብ ቢያቀርቡም ሙዕጂዛቸውንም ቢያሳዩም አላህ ያጠመመው ሰው መቼም አይቀናምና በፍጹም ሊቀበሏቸው አልቻሉም ነው። ይህንንም አዩት፣ ያንንም ተመለከቱት፣ በፍጹም ሊግባቡ አልቻሉም። እነሱ ይህንን ሐሳብ አንቀበልም በማለታቸው ነቢያችን አለይሂ ሰላቱ ወሰላም ደግሞ ዳዕዋቸውን ሳያቋርጡ በመግፋታቸው ሰበብ በመካከል ላይ ሽኩቻ ተፈጠረ፣ ችግሮች ተፈጠሩ፣ የተለያዩ መከራዎችና ሙሲባዎች መምጣት ጀመሩ። ሱነተል እብትላ አላህ ፈተናቸው። ማንንም ነቢይ፣ ማንንም ትልቅ ሰው፣ ማንንም መሪ የሚሆንን ሰው አላህ በተለያዩ ስቃዮችና ሙሲባዎች ይፈትነዋል። ነቢያችን አለይሂ ሰላቱ ወሰላም ተፈተኑ። ለምን ፈተና አላህ አመጣባቸው? የራሱ ሕክማ አለው። ወሊላሂ الحكمة البالغة وله الحكمة البالغة ولله جل جلاله العلم والحكمة البالغة። ለአላህ ነው ሁሉም ጥበቡም ያለው እሱ ጋር ነው፣ ውሳኔውም ያለው እሱ ጋር ነው። ሱነቱላህ ፊ ኸልቂህ ሰውን መፈተን ደግሞ የአላህ ህጉ ነው። ፍጥረቱን እስካመጣው ድረስ እዚህ ዱንያ ላይ ሊፈትለው ነው። ከማ ቃለ ዐዘ ወጀል ወሁወ አለዚ ጀዐለኩም ኸላኢፈ አልአርድ፣ አላህ ማለት እሱ ነው ለመሬት ምትክ ያደረጋችሁ። ወረፈዐ በዕደኩም ፈውቀ በዕድን ደረጃት፣ አንዳችሁን ካንዳችሁ በደረጃ ከፍ አድርጎ ለምን ቢባል ሊየብልወኩም ፊማ አታኩም በሰጣችሁ ስጦታ ሊፈትናችሁ አስቦ አንዱን ትልቅ ሌላውን ትንሽ፣ አንዱን ሀብታም ሌላውን ድሃ፣ አንዱን ገዢ ሌላውን ተገዢ አድርጎታል። አላህን የታዘዘ ዋጋውን ያገኛል፣ የነቀፈ ዋጋውን ያገኛል። ኢነ ረበከ ሰሪዑ ልዕቃቢ ወኢነሁ ለገፉሩ ረሒም፣ ያንተ ጌታ ምርመራው ፈጣን ነው፣ አዛኝ ሩህሩህም ነው ብሎ በግልጽ ተናገረ ነው። يقول الله سبحانه وتعالى إنا جعلنا ما على الأرض زينة لها لنبلوهم أيهم أحسن عملا። ሱረቱል ከህፍ ላይ ምን ይላል አላህ? እኛ መሬት ላይ ያለውን ሁሉንም ነገር ለመሬት ውበት አድርገነዋል አላህ። ለመሬት ውበት አድርገነዋል። ዓላማው ሊነብልወሁም አዩሁም አሕሰኑ ዐመላ፣ አንዱ ካንዱ የበለጠ ማንኛው ነው ያማረ ስራ ጥሩ ስራ የሚሰራው የሚለውን ለመፈተን ብለን ይህንን ነገር አድርገናል። ኢና ኸለቅና الإنسان من نطفة أمشاج نبتليه فجعلناه سميعا بصيرا። እኛ የሰው ልጆችን ከመንይ ከፍትወተ ስጋ ነው የፈጠርናቸው፣ ከወንዴና ከሴቴ መንይ የተቀላቀለ። ዓላማው ነብተሊህ ልንፈትለው ነው። ከፈተናው አካል አንዱ መስራት እንዲያመቻቸው ፈጀዐልናሁ ሰሚዐን የሚሰማ አድርገነዋል፣ በሲረን የሚመለከት አድርገነዋል። ይሄ ደግሞ ለፈተና መሆኑ ይታወቅ ነው። يقول الله سبحانه وتعالى إن السمع والبصر والفؤاد كل أولئك كان عنه مسؤولا። መስሚያ ጆሮ፣ መመልከቻ አይን፣ ማሰቢያ ህሊና፣ ይሄም ሁሉ የውም አልቂያማ ከአላህ ፊት ይጠየቃል። ምን እንደሰራ፣ ምን እንዳዳመጠ፣ ምን እንደተመለከተ፣ አላህ የከለከለውን ነው ወይ የፈቀደውን ነው ወይ፣ ያዘዘውን ታዟል ወይ የከለከለውን ተከልክሏል ወይ፣ ሁሉንም አላህ ለፈተና ያቀርበዋል ነው። እዚህ ጋር ያለው ጥያቄ ማ ሁወ ሕክመቱ ልኢብትላኢ ወፈዋኢዱህ፣ የመፈተን ሕክማውና ጥቅሞቹ ምን ምንድን ናቸው? እኔን አላህ አንድ በላ አምጥቶ ከፈተነኝ፣ እዚህ ፈተና ውስጥ ካስገባኝ፣ የኔ መፈተኔ እኔ መፈተኔ ምንድነው ሕክማው? ምንድነው ጥበቡ? ከመፈተኔ ጀርባ ከመቸገሬ ጀርባ ምንድነው ያለው ጥበብ? ምንድነው ያለውስ ፋይዳ? አላህ በላ አምጥቶ ችግር አምጥቶ ድሎትንም አምጥቶ ፈትኖኝ ለፈተና እንጂ ለመቅጣት አስቦ አይደለም። አላህ ስብሓነሁ ወተዓላ በቁርአን እንደሚለው ማ የፍዐሉ ላሁ ቢዐዛቢኩም ኢን ሸከርቱም ወአመንቱም፣ ሰው አላህን ካመሰገነ ካመነ አላህ እናንተን በመቅጣት የሚጠቀመው የለም፣ ምን ያረግለታል ይላል አላህ። የታመማችሁ ሰዎች ካላችሁ፣ የተቸገራችሁ ሰዎች ካላችሁ፣ የናፈቃችሁ ሰዎች ካላችሁ፣ በላ የመጣባችሁ ካላችሁ፣ እናንተን የሚያስጨንቅ ነገር የከበባችሁ ሰዎች ካላችሁ ይሄንን ነገር ከማምጣቱ ጀርባ አላሁ ስብሓነሁ ወተዓላ የተለያዩ የሆኑ ፋኢዳዎች እንዳሉት፣ የተለያዩ የሆኑ ጥቅማ ጥቅሞች እንዳሉት፣ የተለያዩ የሆኑ ጥበቦች እንዳሉት ልንገነዘብ ይገባል ነው። ምንድነው ሕክማው? قال العلماء للابتلاء حكم كثيرة፣ ለፈተና ብዙ ሕክማዎች አሉት። አንደኛው ተስፊየቱ ንፉስ፣ ነፍስን ማጽዳት ነው። የሰው ልጆች በድሎት ላይ በቅንጦ ላይ ተንደላቀው ሲኖሩ ነፍሳቸው ይገዝፋል፣ ውስጣቸው ይበላሻል፣ ማንነታቸው ይዘቅጣል። የተለያዩ ችግሮች መጥተውባቸው ችግሮችን ምንጭቅ አድርገው በጉልበት፣ በብርታት፣ በሶብር፣ በትዕግስት ምንጭቅ ብለው ነፍስያቸው ጽድት ያለ ነፍስያቸው ያማረች ትሆንላቸዋለች። አላህ እንዳለው أحسب الناس أن يتركوا أن يقولوا آمنا وهم لا يفتنون፣ የሰው ልጆች ሳይፈተኑ አምነናል ሰልመናል በማለት ብቻ ዝም ብለው የሚተው ይመስላቸዋል እንዴ? አይምሰላቸው ይላል። ነቢያችንን ጨምሮ ዓለይሂ ሰላቱ ወሰላም ያንን ሁሉ ሰሐባ በአላህ ስላመኑ ብቻ ሙሽሪኩ መካ መጥተው ሲጮሁባቸው፣ ሲያስቸግሯቸው፣ ሲያውኳቸው፣ ሲደበድቧቸው፣ አይቀጡ ቅጣቶችን ሲቀጡ ለምን አላህ ባሪያዎቹን አስነካ? ለምን በላኡ እንዲዘንብባቸው እንዲንገላቱ አደረገ? ላ ዩስአሉ ዐማ የፍዐሉ ወሁም ዩስአሉን። ሰው ይጠየቃል እንጂ አላህ በባሪያዎቹ የፈለገውን የማድረግ መብትም አቅምም አለው፣ ችሎታውም አለው። ስለዚህ እሱ አድርጓል አይጠየቅም። ግን አላህ ከሚያመጣው በላ ጀርባ የራሱ የሆነ ጥበብ አለ፣ የራሱ የሆነ ፋኢዳ አለ። ለአላህ እጅ መስጠት መቼም እንዲህ አይነት ያማረ ነገር የለም ነው። ተስፊየቱ ንፉስ ነፍስን ማጽዳት፣ ነፍስን ጽድት ማድረግ ነው አንዱ ፋይዳው። ሁለተኛ ተርቢየቱል ጀማዓ አልሙስሊማ፣ አዲስ የሰለሙትን የሙስሊሙን ጀማዓ የሙስሊሙን group በተለያዩ በላዎች፣ በተለያዩ ጥቃቶች፣ በተለያዩ ችግሮች እንዲያልፉና እንዲረጋጉ እንዲማሩ አላህ ማድረግ ፈልጓል። ይሄ ደግሞ ትልቅ ፋይዳ ያለው ነገር ነው። ተርቢየቱ አልጀማዓ አልሙስሊማ የሙስሊሙን ጀማዓ ማነጽ በምክር በምናምን ብቻ ሳይሆን የሚታነጸው በበላእም ጭምር። እንዴት ሆኖ ነው? ከረፍት በኋላ ተመልሰን እንቀጥላለን። እስከዛ ሳትርቁ ጠብቁን።
طلع البدر علينا من ثنيات الوداع، وجب الشكر علينا ما دعا لله داع.
ተመልሰን መጥተናል። የፕሮግራማችን ተከታታዮች፣ አላህ በሰው ልጆች ላይ በላ የሚያመጣው ለምንድን ነው? ነቢያችን ዓለይሂ ሰላቱ ወሰላምን አላህ መልእክተኛ አድርጎ ሲልካቸው እሳቸው ዳዕዋ ባደረጉት መሰረት ብዙ ሰዎች ሲሰልሙላቸው በቁጥራቸው ጥቂት በአቅማቸው ደካማ የሆኑትን የነቢዩን ሰሐቦች ረዲየላሁ ተዓላ አንሁም አላህ በጣም በሚገርም አይነት እርከኖች እንዲያልፉ አደረጋቸው። ከነዚህ እርከኖች አንዱ የተለያዩ ስቃዮች፣ መከራዎች፣ ችግሮች እንዲያንዣብቡባቸው እንዲያልፉባቸው አላህ አድርጓል። ለምን ይሆን? ሱነተል እብትላእ የሚባል አለ። አላህ ሰዎችን የመፈተን ልምዱ የቆየ ነው፣ ይቀጥላልም። ምን ዓላማ ይዞ ነው? ምን ጥበብ ይኖረው ይሆናል? ምን አይነት ጥቅሞች ውስጥ አሉት? ይህንን እየተነጋገርን ነበር ከረፍት በፊት የቆየ ነው። አሁንም የምንቀጥለው ከዛው ነው። አላህ የሰው ልጆችን ከመፈተን ጀርባ ካስቀመጠው ሕክማ አንዱ ተርቢየቱ አልጀማዓት አልሙእሚና፣ ሙእሚን የሆነውን አዲሱን ጀማዓ አላህ ማሰልጠን ይፈልጋል። እንዴት አድርጎ ነው የሚያሰለጥነው? የሚያሰለጥነው እንዲህ አይነት ችግሮችን በማምጣት ነው። يقول أحد العلماء إن الطريق الذي لا طريق غيره ትክክለኛው መንገድ لإنشاء الجماعة المسلمة ሙስሊም የሆነውን ጀማዓ ኮትኩቶ ለማሳደግ ይህንን ዳዕዋ የሚሸከም የኢስላምን ኃላፊነት የሚቀበል ዳዕዋውን የሚያስተላልፍ ችግሮችን የሚሸከም የወደፊቱን ወሕዩን ተሸክሞ ከነቢዩ ዓለይሂ ሰላቱ ወሰላም ተረክቦ ትውልድ ወደ ሌላ ትውልድ ወደ ሌላ ትውልድ ሊያሸጋግር የሚችል በተለያዩ ነገሮች ብቃት ያለውን ጀማዓ ለማፍራት ከሚፈተኑባቸው ወይም ደግሞ ለተርቢያ ከሚጠቀሙባቸው ነገሮች አንዱ በበላ በችግር እንዲያልፉ ማድረግ ነው። በችግር ሰው በሚያልፍበት ጊዜ ሁሉንም ሰው አላህ Subhanahu Wa Ta'ala ቁዋ ሰጥቶታል፣ አቅም አለው እኮ ችሎታ አለው፣ ተሰጥኦ አለው። ተሰጥኦውን፣ አቅሙን፣ ችሎታውን ሁሉንም ማውጣት ይቻላል። አላህ Subhanahu Wa Ta'ala እንደዚህ አደረገ። وهي طريق المزاولة العملية للتكاليف ችግሮች በሚመጡበት ጊዜ ይህንን ችግር ማለፍ እንዲቻል አላህ Subhanahu Wa Ta'ala በላእን አምጥቶ አሳይቷቸዋል ነው። ሶስተኛው ደግሞ አልከሽፉ عن خبايا النفوس በነፍስያችን ውስጥ የተደበቁ ነገሮች አሉ። እነሱን አላህ Subhanahu Wa Ta'ala በዚህ በላእ ሰበብ ግልጥልጥ አድርጎ ያወጣል። ወላሁ አላህ يعلم حقيقة القلوب የሰው ልጆችን ልቦናቸውን ሐቂቃውን አላህ ያውቀዋል። ምን እንዳሰቡ ምን እንዳለሙ ያለምንም ጥርጥር ያውቀዋል። ከመፈተኑ በፊት ራሱ ያውቀዋል። ላኪን الابتلاء يكشف عن واقع العمل عن عالم الواقع ተጨባጩን ትክክለኛውን ሰው እንዲያየው አገር እንዲያውቀው አድርጎ አላህ ያወጣዋል ነው። አላህ ብቻ የሚያውቀው የነበረውን ነገር ሰዎች እንዳይሸወዱበት ግልጥ አድርጎ ያወጣዋል። ሙእሚን ነን ብለው የከፈሩ ሰዎች ካሉ፣ ለማስመሰል የሚናገሩ ሰዎች ካሉ፣ በልባቸው የማያምኑበትን በህይወታቸው የማይኖሩለትን ለማስመሰል የሚጠጉ ሰዎች ካሉ አላህ በላእ ያመጣና በዚህ በላእ ላይ እንዲያልፍ ያደርገዋል ማለት ነው። ይሄ መቼም የአላህ Subhanahu Wa Ta'ala ነገር ነው። فيحاسب الناس إذن على ما يقع من عملهم እኔ በማውቀው መሰረት ልባችሁን አውቀዋለሁ፣ ስለዚህ ነው እንዲህ ያደረግኳችሁ አይደለም አላህ ሌላቸው የሚፈልገው። አላህ ምን አደረገ? ወደ ተግባር አስገባቸውና እብትላኡን አምጥቶ ወደ ኋላ የሚሸሽም ካለ ወደፊት በብርታት የሚሄድም ካለ የማይታገስም ካለ የሚታገስም ካለ ሙእሚንም ካለ ሙናፊቅም ካለ በተግባር እንዲታይ ካደረገ በኋላ ሰውየው በቀጥታ እንዲሰራው ካደረገ በኋላ በማውቀው መሰረት ብሎ ሳይሆን በሰራኸው መሰረት ብሎ ነገ የውመል ቂያማ ለመገምገም እንዲያስችል አደረገው ነው። ይሄ ነው። አራተኛው ደግሞ ኢዕዳዱን ሐቂቂዩን ሊተሐሙል አልአማና አላህ ለዚች ጀማዓ የሚጥልባት የሆነውን የኢስላም አማና ይህንን ትክክለኛውን አማና መቀበል ይችሉ ዘንድ አላህ እያዘጋጃቸው ነው። ይህ ቁርአን ማለት ወንድሞቼ በጣም ከባድ ነገር ነው። ይሄ እስልምና የሚባለው ነገር በጣም ከባድ ነገር ነው። ኢና ሰኑልቂ ዐለይከ ቀውለን ሰቂላ ለው አንዘልና هذا القرآن على جبل لرأيته خاشعا متصدعا من خشية الله وتلك الأمثال نضربها للناس። አላህ ምንድነው የሚለው? ይሄ ቁርአን የሚባለው ነገር ከባድ ነው። ቁርአን ከባድ ነው። ይህንን ቁርአን ተራራ ላይ ብናወርደው ኑሮ ፈርቶ ተርበትብቶ ተንቀጥቅጦ ነበር እምታየው። ኢና ሰኑልቂ ዐለይከ ቀውለን ሰቂለን እኛ አንተ ላይ ከባድ የሆነ ቃል ነው የምንጥልልህ ብሏቸዋል ወህዩን። እንዲህ ስለሆነ ይህንን ቁርአን ተረክበው አስተምሮቱን አውቀው ወደ ማስተማር አማናውን ተቀብለው ወደ ማስተላለፍ የሚሄደውን ጀማዓ አማና መሸከም እንዲችል ቅድመ ዝግጅት ያስፈልገዋል። ማዕሪፈቱ ሐቂቀት ነፍስ የሰውን የነፍስን ሐቂቃ ማወቅም ይኸው ጭምር ነው። لكي يعرف أصحاب الدعوة حقيقتهم هم أنفسهم وهم يزاولون الحياة مزاولة عملية በተግባር ህይወት ውስጥ ገብተው ዱንያው በዚህ ሲያስቸግራቸው ሰው በዚህ በኩል ሲያስጨንቃቸው፣ ዳዕዋውን በዚህ በኩል ሲያስተላልፉ፣ ጀነት በዛ በኩል ሲጠራቸው፣ እዚህ በኩል ዱንያ ላይ ደግሞ እዚህ ዱንያ ላይ ዱንያ ደግሞ በዚህ በኩል ስንትን ስትላቸው ራሳቸውን በራሳቸው ማወቅ እንዲችሉ ሰዎችም እንዲያውቋቸው ለማድረግ አላህ Subhanahu Wa Ta'ala ይህንን በላ አምጥቷል። ወንድሞቼ፣ من سنة من الحكم أو من فوائد الابتلاء ከብትላእ ፋኢዳዎች አንዱ معرفة قدر الدعوة የዳዕዋን ቀድር ማወቅ። ብዙ ሰዎች የዳዕዋን ቀድር አያውቁትም። ዳዕዋ ማለት የሆነ ተራ ስራ አድርገው ነው የሚያስቡት። ዳዕዋ ማለት ወደ ነብዩ ዲን عليه الصلاة والسلام ሰዎችን መጥራት ማለት ነው። ዳዕዋ ማለት ሰዎችን ከጨለማ ወደ ብርሃን ማውጣት ማለት ነው። ሰዎችን ከአላህ ጋር ማስተዋወቅ፣ ማቀራረብ፣ ለጀነት ማብቃት፣ ከሽርክ ወደ ተውሂድ፣ ከኩፍር ወደ ኢማን፣ ከባጢል ወደ ሐቅ ሰዎችን አምጥቶ ጀሀነም ሊገቡ የነበሩትን ወደ ጀነት በኃይለኛ ትዕግስትና ትጋት እንዲገቡ ማድረግ መጣጣር ነው። ይሄ ዳዕዋ የሚባለው ነገር በጣም ከባድ እነሱን ሰዎች ተገንዝበው አጅሩንም እንደዚሁ አውቀው መሐከል ላይ በትንሹም በትልቁም ሳይንጠባጠቡ አልሙተሳቂጡነ ፊ ጠሪቅ ዳዕዋ በዳዕዋ መንገድ ተንጠባጥበው የቀሩ ከሚባሉ ሰዎች እንዳይሆን ሰዎች የራሳቸውን የግል ጥረት ማድረግ ይችሉ ዘንድ አላህ Subhanahu Wa Ta'ala እዳዕዋው ውስጥ በላኡን አብሮ ያመጣዋል። ሱነቱ አላህ Subhanahu Wa Ta'ala የአላህ Subhanahu Wa Ta'ala ሱናው ነው። ዳዕዋን ሰዎች ካወቁት ከማ يقول سبحانه وتعالى في كتابه العزيز እዚህ ዲን ውስጥ አማናን ከመሸከም ውስጥ ይቆዩና ዳዕዋው ውስጥ ይሰነብቱና በተለያዩ ነገሮች በዱንያ ጥቅምም በሌላ ነገርም ሽል ብለው ተንጠባጥበው የሚወጡ ሰዎች አሉ። ሽል ብለው የሚጠፉ ሰዎች አሉ። لو كان عرضا قريبا وسفرا قاصدا لاتبعوك ولكن بعدت عليهم الشقة فسيحلفون بالله لو استطعنا لخرجنا معكم يهلكون أنفسهم والله يعلم إنهم لكاذبون። ይሄ ዲን ጉዳይ፣ የዳዕዋ ጉዳይ፣ የጀነትና የእሳት ጉዳይ፣ የጂሃድ ጉዳይ لو كان عرضا قريبا ቅርብ እንዲህ ገንዘብ የሚከፈልበት የዱንያ ጥቅም ቢሆን ኑሮ፣ አጭር መንገድ ባይሆን ኑሮ፣ ሰፈረን ቃሲደን ማለት ቶሎ ድረስ የሚባልባት መንገድ ብትሆን ኑሮ ለተበዑክ ይከተሉ ነበር። ወላኪን ነገር ግን በዑደት ዐለይሂም الشقة መንገዱ በጣም ራቀው። መንገዱ በጣም ሲርቀው ዓላማ ያለው ሰው፣ ጀነትን የሚናፍቅ፣ ጀሀነምን የሚፈራ፣ ለአላህ አክብሮት ያለው ሰው የፈለገው ድካም ቢሆን ዋጥ አድርጓት በሶብር ያልፋል። ወላኪን የእነዚህ ሰዎች ችግር ግን በዑደት ዐለይሂም الشقة መንገዱ ሲርቃቸው ወደ ኋላ ቀሩ። እንዴት ትቀራላችሁ እንዳይሏቸው፣ አረ ወላሂ ፈሰየሕሊፉነ ቢላህ በአላህ ይምላሉ። ለው እስተጣዕና ለኸረጅና ማዕኩም አልቻልን ሆነን እኮ ነው፣ ብንችል ኑሮ አብረናችሁ እንወጣ ነበረ፣ ስላልቻልን ነው ይላሉ። ይኹርጁና ዩህሊኩነ አንፉሰሁም ለዲን ተብሎ ለዳዕዋ ተብሎ ለጀነት ብለው አምነውበት እውነት ይህንን ዲኑን ለመጥቀም ብለው ራሳቸውን አሳልፈው ሊሰጡ፣ ወላሁ ያዕለሙ ኢነሁም ለካዚቡን አላህ ያውቃል እነሱ ቀጣፊዎች ናቸው፣ ውሸታሞች ናቸው አለ አላህ። እና አላህ ይህንን ያደረገበት ማዕናው አላህ ማዕሪፈቱ ቀድር ዳዕዋ የዳዕዋን ልኩን የዳዕዋን ደረጃውን ሰዎች እንዲያውቁ ለማድረግ ነው። ሌላው ደግሞ አዲዓየቱ ለሃ ነው። ዳዕዋውን ራሱን ሰዎች አያውቁትም፣ ግን ፍትጊያ ካለ፣ ሁከት ካለ፣ ተቃዋሚ አስቸጋሪ ካለ በራሱ እነዚህ የሚያስቸግሩት ሰዎች ዳዕዋውን ያሰራጩታል። መሐመድ የሚባል እንዲህ መጥቶ ነበር፣ መልእክተኛ ያልሆነው መልእክተኛ ነኝ ብለዋል፣ እንዲህ ብለዋል፣ እንደዚህ ብለዋል እያሉ ይናገራሉ። አሞት እኮ ነው፣ እብድ እኮ ነው እያሉ ሁሉ ይናገራሉ። እብድ ነው? አዎ። እስኪ ይህንን እብድ እንየው ይሉና ይሄዳሉ። ልክ ካዩ በኋላ እብድ አለመሆኑን በሚያውቁበት ጊዜ እነዚህ ቀጣፊዎች ናቸው ይሉና አሽሀዱ አን ላ ኢላሃ ኢላላህ ወአነ ሙሐመድን ረሱሉላህ።
ይህንን ቃለ ምስክራቸውን ሰጥተው ይሄዳሉ። ነቢያችን ዓለይሂ ሰላቱ ወሰላም እና ሰሐቦቻቸው በመታገሳቸው ሰበብ አላህ ፈተና ሲያመጣባቸው፣ ወገኖቻቸው ሲያስቸግሯቸው፣ ይህንን ሲታገሱ ትዕግስታቸውን የሚያውቅ ሰው ሁሉ ምን አይነት ጥቅም ምን አይነት እርካታ ቢያገኙ ነው እያለ ወደ መስለም ገባ። ሰዎቹ ወደ ዲን መጡ። ቢፈሩ ኑሮ፣ ወደ ኋላ ቢሸሹ ኑሮ አንድም አካል አይከተላቸውም ነበር። አንድ ሰው ወደ ነቢዩ ዓለይሂ ሰላቱ ወሰላም ይመጣና ስለ ነቢዩ መጥፎ ወሬ ሰምቶ ደርሶት እሳቸውን ሲያያቸው፣ ሶሐቦቻቸውን ሲመለከታቸው ወዲያውኑ ይሰልም ነበር፣ መንገዳቸውን ይከተል ነበር። በዚህ አይነት ሁኔታ ነው ነቢያችን ዓለይሂ ሰላቱ ወሰላምና ሶሐቦቻቸው በትዕግስታቸው በጽናታቸው እብትላእ የሚባለው የደረሰባቸው መከራ፣ ስቃዩ፣ ያ ሁሉ ነገር አላህ ስብሓነሁ ወተዓላ ብሎ ዳዕዋው ለመስፋፊያ መንገድ አድርጎታል ለማለት ነው። የዛሬውን ፕሮግራም ኢንሻአላህ እዚህ አቆምና በቀጣዩ ፕሮግራማችን ሌሎቹን ይዤላችሁ እቀርባለሁ። እስከዛ ድረስ በዚሁ እሰናበታችኋለሁ። ለእኔም ለእናንተም አላህ ዱንያችንንም አኼራችንንም አላህ ያሳምርልን። አላህ ስብሓነሁ ወተዓላ የአኼራ ሰው አላህ ያድርገን። እናታችንንም አባቶቻችንንም አላህ ይማራቸው። ለእኔም ኢኽላስ አላህ ይስጠኝ። ፕሮግራማችንን የምትከታተሉ ሁላችሁም ዱዓ እንድታደርጉልኝ፣ ዱንያዬንም አኼራዬንም አላህ እንዲያሳምር፣ ኢኽላሱንም እንዲሰጠን፣ ከአላህ ጋር እንዲያቀራርበን፣ የነቢዩ መሐባ እንዲሰጠን ሁላችሁም ዱዓ እንድታደርጉልኝ እያሳሰብኩኝ እዚህ አቆማለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
طلع البدر علينا من ثنيات الوداع، وجب الشكر علينا ما دعا لله داع.